እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። እንዴት ናችሁ የኢትዮጵያ ልጆች? በዓል እንዴት ነው? በጥሩ ሁኔታ እያሳለፋችሁ ነው? በጣም ጎበዞች። እንዴት ነው ዘመዶቻችሁን ቤተሰቦቻችሁን እየጠየቃችሁ ነው? በጣም ደስ ይላል። አዲሱ ዓመት ልጆችዬ በጥሩ ሁኔታ ተቀበላችሁት? በጣም ደስ ይላል። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? የተለያየ ነው። ዛሬም እንግዲህ በዓል እንደመሆኑ መጠን አዲስ ዓመት ላይ የሚከናወኑ ነገሮች አሉ አይደለ? ሴቶች አበባዮሽ ይጨፍራሉ። ወንዶች ልጆች ደግሞ የአበባ ሉክ ወይም ሉክ ላይ ስዕሎችን በመሳል ለቤተሰቦቻቸው ለዘመዶቻቸው እንኳን አደረሳችሁ እያሉ ያበረክታሉ። ልጆችዬ ዛሬ የምንሰራው የአበባ ሉክ ነው። ወንዶች በየቤቱ እየሄዱ የሚሰጡትን የአበባ ሉክ። የአበባ ሉክን ለመስራት ልጆች የሚያስፈልጉን ነገሮች አሉ። በዋነኛነት ነጭ ወረቀት ያስፈልገናል። ስለዚህ ነጭ ወረቀት ታዘጋጃላችሁ። እንዲሁም ደግሞ የተለያየ ቅርጽ ያላቸው ቅጠሎች በአካባቢያችሁ የምታገኟቸውን ማለት ነው። የውሃ ቀለም፣ እነዚህ ነገሮችም ታዘጋጃላችሁ እና ብሩሽ፣ ውሃውን ቀለም የምንጠቀምበት ብሩሽ ማለት ነው። ልጆች አሁን የነገርኳችሁ ነገሮች አዘጋጅታችሁ እናንተ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ አንድ ቆንጆ የዓመት በዓል መዝሙር ልዝጋ ይሁን አይደል? የዓመት በዓል መዝሙር ልጆችዬ ተዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የዓመት በዓል መዝሙር ልጋብዛችሁ።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። መስከረም መስከረም የዓመት መጀመሪያ እንኳን መጣህልን የዘመን ማብሰሪያ። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። አሮጌው ሲሸኝ አዲሱ ሲገባ እሰይ የምስራች ወደ አገሬ ልግባ። ክበር ተመስገን ፈጣሪ አምላካችን ይኸው ተገለጠ የደስታው መልካችን። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። ሰላምና ጤና ፍቅር በረከት በሀገሬ ምድር ይትረፍረፍበት። እዮሃ አበባዬ መስከረም ጠባዬ፣ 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 እዮሃ አበባዬ መስከረም።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እዚህ ጋር ነጩን ወረቀት እናዘጋጃለን። በመቀጠል ደግሞ እኔ እዚህ ጋር አንድ አይነትም ቢሆኑ ግን መጠናቸው የተለያየ ቅጠሎች አዘጋጅቻለሁ። እዚህ ጋር ደግሞ ቀለም ብሩሽና ቀለሙን የምነክርበት ውሃ አዘጋጅቻለሁ። በመጀመሪያ ልጆች የወረቀታችንን ካዘጋጀን በኋላ ቅጠላችንን የምንፈልገውን ቀለም እንደዚህ አድርገን በመንከርና እንደዚህ በብሩሽ በደንብ ቀለሙን በመንካት ቅጠሉን እንቀባዋለን። ልጆች በነገራችን ላይ እኔ ቀይ ቀለም ያለውን መረጥኩ እንጂ እናንተ ባላችሁ ቀለም በምትፈልጉት የምትወዱትን ቀለም በመጠቀም መስራት ይቻላል። በአብዛኛው የአበባ ሉክ የሚሰራው ስዕልን ቀለም በመቀባት ነው አይደለ? እኛ ደግሞ ዛሬ ለየት እናደርገውና በእንደዚህ ቅርጾችን ቀለም እየቀባን አሻራቸውን በመለጠፍ ቆንጆ የአበባ ሉክ እንሰራና ለቤተሰቦቻችን፣ ለዘመዶቻችን፣ ለጓደኞቻችን፣ ለጎረቤቶቻችን ወስደን እንኳን አደረሳችሁ ብለን እንሰጣለን። እዚህ ካረግን በኋላ ወረቀታችን ላይ ይዘን ቁጭ ካረግን በኋላ በደንብ ቅርጹን እንዲይዝልን እንደዚህ እናደርጋለን በእጃችን። ከዛም በቀስታ ቅርጹን ሳይለቅ እንዲወጣልን እንደዚህ በማድረግ እናነሳዋለን። በመቀጠል ደግሞ በሌላኛው የቅጠላችን ቅርጽ ሌላ አይነት ቀለም በመጠቀም እና ቅጠሉን በመቀባት ልክ አሁን እንዳደረግነው እንቀባለን።
እናደርግና ቅድም ልክ እንደሰራ ነው በደንብ ቅርጹን እንዲይዝልን ልጆችዬ በደንብ ወረቀቱ ጋር እንደዚህ አድርገን በእጃችን እናስተካክልና ቀስ ብለን የቅጠሏን ጫፍ ይዘን እናነሳለን። በመቀጠልም በሌላኛው ቅጠላችን በተመሳሳይ ሌላ ቀለም በመጠቀም ልክ እንዲህ እያደረግን የሚያምር ቅርጽ እንዲሰጠን አድርገን እንሰራዋለን። እሺ ልጆች ተመልከቱት፣ በቀላሉ እንዴት የሚያምር ቆንጆ የአበባ ሉክ መስራት እንደቻለን አያችሁ። እዚህ ጋር ደግሞ እንኳን አደረሳችሁ ብለን ወይም ደግሞ መልካም በዓል ብለን በመጻፍ ቅድም እንዳልኳችሁ ለቤተሰቦቻችን ለጓደኞቻችን እናበረክታለን። እዚህ ጋር እንኳን አደረሳችሁ ብለን እንጽፋለን። ይሄው ልጆች ይህ በዚህ አይነት መልኩ በማርከር እንኳን አደረሳችሁ ብለን ከጻፍን በኋላ እንደዚህ እየሰራን ለቤተሰቦቻችን እንሰጣለን። እንዴት ነው ወደዳችሁት? እናንተስ በየቤታችሁ ሞከራችሁ? በጣም ደስ ይላል አይደል ልጆችዬ? ልጆችዬ ለየት ባለ መልኩ ደግሞ ከተለመደው ወጣ ብለን የራሳችንን የፈጠራ ስራዎች እንደዚህ እየጨመርን ቆንጆ የአበባ ሉኮቹን በማዘጋጀት ለቤተሰቦቻችን መስጠት እንችላለን ማለት ነው። ሁላችሁም እንግዲህ ለዚህ አዲሱ ዓመት ለቤተሰቦቻችሁ ለጓደኞቻችሁ የራሳችሁን የፈጠራ ስራዎች እየጨመራችሁ ከኔ ጋርም ከዚህ በፊት የሰራናቸውን የተለያዩ ፖስት ካርዶች ሊሆን ይችላል እንደዚህ የሚያማምሩ ነገሮች በመስራት ለቤተሰቦቻችሁ እንኳን አደረሳችሁ እያላችሁ መስጠት ይኖርባችኋል። እሺ በጣም ጎበዝ ልጆችዬ፣ ዛሬ የሰራነውን ስራ ሁላችሁም እንደወደዳችሁት በየቤታችሁም እየሞከራችሁት እንደሆነ አልጠራጠርም። በጣም ጎበዞች። በሚቀጥለውም ጊዜ ደግሞ ልክ እናንተን እንደዚሁ የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። ቆንጆ ቀሚስ ነው የምንሰራው። በጣም የሚያምር ቆንጆ ቀሚስ፣ የወረቀት ቀሚስ ማለት ነው። ስለዚህ የወረቀት ቀሚሷን ለመስራት ደግሞ ወረቀት፣ መቀስ፣ ማጣበቂያ ያስፈልገናል። እሺ ልጆች ራሳችሁን ዝግጁ አድርጋችሁ ትጠብቁኛላችሁ አይደል? በጣም ጎበዞች። በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። መልካም አዲስ ዓመት ይሁንላችሁ። ቻው ቻው ኢትዮጵያ ልጆች።